የአዲስ አበባ የመንግስት የልማት ድርጅት ተቆጣጣሪ ባለስልጣን ከባለድርሻ አካላት ጋር ውይይት ያካሄደ ሲሆን፣ በበጀት ዓመቱ 9 ወራት ከ1.7 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሀቢባ ስራጅ እንደተናገሩት፣ ከሚያስተዳድራቸው ተቋማት መካከልም የቄራዎች ድርጅት ከፍተኛ አፈጻጸም አለው ብለዋል።
ከስምንቱ ተቋም ስድስቱ ተቋም ላይ ነው ሪፖርቱን ያቀረብነው። ስድስቱ ተቋማቶች ውስጥ right track ላይ ናቸው ተብሎ በአሰራሩም በ corporate አስተዳደሩ የተወሰነ ውስንነት ቢኖረውም ቄራ ነው እስካሁን የተሻለ አፈጻጸም ላይ ነው ያለው ብለን የገመገምነው።
የቄራዎች ድርጅት በበጀት ዓመቱ የእቅዱን 96% ማሳካቱ ተገልጿል። ሌሎች ተቋማትም በቀረው በጀት ዓመት ከእቅዳቸው በላይ ለማሳካት እንደሚሰሩ የተናገሩ ሲሆን፣ በተለይ ገቢን ከማሳደግ አንጻር አሁንም ብዙ ርቀት መጓዝ አለብን ብለዋል።
ከተቋቋምንበት አንጻር የመጀመሪያው የእርድ አገልግሎት ለህብረተሰቡ መስጠት ነው፣ ጤናማነቱ የተረጋገጠ። ምክንያቱም በርካታ የእርድ አገልግሎት ይከናወናሉ እዚህ ከተማ ላይ። ከእርድ በፊትና ከእርድ በኋላ መመርመር አለባቸው። በቄራዎች ውስጥ አገልግሎት መሰጠት አለበት ከ animal welfare ጋር በተያያዘ። ሁለተኛው የሚገኙ ተረፈ ምርቶችን process አድርጎ ወደ ተለያየ ጠቃሚ ምርት መቀየር ነው። እነዚህን ተረፈ ምርቶች ወደ ጥቅም ለመቀየር ከፍተኛ ስራ የሰራንበትና አሁን ባለው ሁኔታ ሁሉም ተረፈ ምርቶች ወደ ጥቅም የተቀየሩ፣ የተወሰኑ ተረፈ ምርቶች ኤክስፖርት በማድረግ የውጭ ምንዛሬ እያመጡ ያሉበት ሁኔታ አለ። የተወሰኑ ተረፈ ምርቶች ደግሞ በውጭ ምንዛሬ ወደ ሀገር ውስጥ የሚገቡትን substitute በማድረግ ለሀገር ውስጥ ገበያ እየቀረቡ ያለበት ሁኔታ አለ ማለት ነው። ሌላው እንግዲህ የራሱን ገቢ በራሱ ማስተዳደር የያዝንበት ሁኔታ አለ። በገቢ ረገድ almost 96% ያሳካንበት ሁኔታ አለ ማለት ነው።
ገቢ ለማምጣት invest ያደረግናቸው አሉ። በተለይ ችግኝ ማፍላት ላይ በሰፊው ነው የሄድነው። ለቀጣይ ዓመታት ዘር መግዛት አያስፈልግም። ለቀጣይ ዓመታት shed መገንባት አያስፈልግም። ያለውን ዘር እያባዙ የመሄድ system labor ብቻ ነው ሊያስፈልገን የሚችለው። እንደዚሁም በክረምት ላይ ደግሞ እነዚህ ያፈላናቸውን ችግኞችም ወደ ገበያ አውጥተን ገቢ የምናገኝበት ሂደትም ጥሩ ይሆናል ብለን ነው የያዝነው ማለት ነው።
ሲኒማ ቤቱ ለውጥ ማምጣት እንዳለብን የልማት አስተዳደር ባለስልጣን ከተቋቋመ ወዲህ የገቢ አማራጮች ምንድናቸው ብለን ቁጭ ብለን ማቀድ ቻልን። የልማት ድርጅት ባለስልጣኑ ከመጣና ቦርዱም ካየ በኋላ ትልቅ ተስፋ ሰጪ ነገሮችን ማየት ችለናል። ውሳኔዎችን ወስነን ለማምረት፣ ለመግዛት ወይም ደግሞ ገንዘብን ማስገኘት የሚችሉ ነገሮች፣ እንቅስቃሴዎች በራ ብሎ ፊት ለፊታችን ላይ እየታዩ ናቸው ያሉት።
የልማት ድርጅቶቹ ዘመናዊ የአሰራር ዝርጋታን በመከተል አገልግሎት እንዲሰጡ ይደረጋል ያሉት የአዲስ አበባ የመንግስት የልማት ድርጅት ተቆጣጣሪ ባለስልጣን ዋና ስራ አስኪያጅ ወይዘሮ ሀቢባ ሲራጅ፣ ገቢያቸውን በማሳደግ ትርፋማ እንዲሆኑ ይሰራልም ብለዋል።
ዋና ትኩረቶቻችን እኛ ማድረግ የምንፈልገው ሁለቱ ትኩረት መስኮች ላይ ነው። አንደኛ አሰራር ዝርጋታው ላይ ነው። እነዚህ መንግስት ልማት ድርጅቶች የመንግስት mentality፣ የመንግስት ሰራተኛ mentality ውስጥ ወጥቶ አሰራርን ዘርግቶ እንደ ንግድ ተቋም ማሰብ ችሏል ወይስ አልቻሉም የሚለው ነው አንዱ ትኩረታችን። ሁለተኛው ደግሞ እነዚህ ተቋማቶች ትርፋማ ሆኗል ወይስ ኪሳራ ውስጥ ነው ያሉት፣ አሁን trend ኡ ምንድን ነው የሚያሳየው የሚለውን ነው ለመገምገም የፈለግነው።
በመድረኩ የተገኙ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችም የከተማ የልማት ድርጅቶች የበለጠ ውጤታማ እንዲሆኑ የሁሉንም ትኩረት ይሻሉ ብለዋል።
የልማት ድርጅቶች በውስን የሰው ኃይል የተሻለ deliver ማድረግ የሚችሉበት ነባራዊ ሁኔታ ነው መፍጠር የሚያስፈልገው። ወጪውንም ቀንሶ ገቢውን ማሳደግ የሚቻልበት ስልት መፍጠር ያስፈልጋል። ከቴክኖሎጂም አንጻር አሁን በቅርቡ እንደ ከተማ የተደረገው የሪፎርም ስራ አይነት እነኚህ ተቋማትም ላይ መስራት ተገቢ ነው። በከተማ ውበትና አረንጓዴ ልማት ቢሮ ስር ያሉ በርካታ አነስ አነስ ያሉ ፓርኮች አሉ። እነኛን እኛም upgrade እያደረግን፣ የተሻለ አቅም እንዲፈጠርላቸው እያደረግን ማስተላለፍ ብንችል፣ ያሉትን ደግሞ ከግልና በመንግስትና በግል አጋርነት ባለሀብቶችን እያስገባን እያለማን የምንሄድ ከሆነ ህብረተሰቡም የተሻለ አገልግሎት ማግኘት ይችላል። ኮርፖሬሽኑም የተሻለ ገቢ መሰብሰብ የሚችልበት ሁኔታ አለ።
በአጭር ጊዜ ውስጥ ባለፈው training እንዲያገኝ አድርጋቸዋል የቦርድ አመራሮች። አሁን ደግሞ አፈጻጸም ታይቷል። Supervision በዛ ተደግፏል። እነዚህ ነገሮች በሙሉ ያው ስራውን ጠንካራ ለማድረግ አቅም ይሆናሉ። ይሄ ሲሆን ነው እንግዲህ የገቢ አቅምም ትርፋማነትም የተሳለጠ አገልግሎትም መስጠት የሚባሉት ነገሮች የሚመጡት። እዛ ውስጥ ደግሞ ተቋም ውስጥ ደግሞ ያው main stakeholder የሚባለው ሰራተኛው አለ። Productive ሆኖ በ public enterprise mentality እንዲሰራ ማድረግ ማደግ መለወጥ ያለባቸው ጉዳዮች ናቸው።
የአዲስ አበባ የመንግስት የልማት ድርጅት ተቆጣጣሪ ባለስልጣን 8 ተቋማትን የሚያስተዳድር ሲሆን ከእነዚህ ውስጥም ከነማ የህዝብ መድኃኒት ቤቶችን ከከተማ ጤና ተቋማት ጋር በዘመናዊ አሰራር ስርዓት ግንኙነትን እንዲኖረው በማድረግ ማህበረሰቡ ሳይንገላታ አገልግሎት እንዲያገኝ የማድረግ ስራ እየተሰራ ነው ተብሏል።